ተመልሰን ተገናኝተናል። እንግዲህ ስለ ትንሣኤ የምንዘክራቸው ነገሮችን አንድ በአንድ እየተመለከትን አሁንም የምንቀጥል ይሆናል ማለት ነው። ወደ ውይይታችን እንመለስና ከዚሁ ከትንሣኤ ጋር ተያይዞ በበዓለ 50 በእነዚህ 50 ቀናት ውስጥ ሊፈጸሙ የሚገባቸውና እንዲሁም የሚከለከሉ ስርዓቶች አሉ። ቅድስት ቤተክርስቲያንም ይህንን መጽሐፍም ላይ አስፍራለች፣ አባቶቻችንም ያስተምራሉ። እነዚህ ስርዓቶች የትኞቹ ናቸው?
በበዓለ 50 የተከለከሉ አንደኛው ያው ጾም ነው። ስንጾም ነው የከረምነው። አሁን ደግሞ የደስታ ጊዜ ነው። ደስታ ከሀዘን ጋር ይለያያል። ስለዚህ ጊዜው የደስታ ጊዜ ስለሆነ የክርስቶስ ሞትን ድል አድርጎ መነሳት ደስታ ነውና ሰላም ነውና ቤተክርስቲያን በፍትሐ ነገሥት አንቀጽ 19 ቁጥር 734 ላይ ስንመለከት ይህኑ ተጽፎ ነው የምናነበው። ነቢየ እግዚአብሔር ክቡር ዳዊትም በመዝሙሩ መዝሙር 117 ቁጥር 24 ጀምሮ ዛቲ ዕለት እንተገብረ እግዚአብሔር ንትፈሳ ወንትሐሠይ ባቲ፣ ይቺ ቀን ይቺ ዕለት እግዚአብሔር የሰራት ቀን ናት፣ በዚህች ቀን ፍጹም የሆነ ደስታን እናድርግ ነው የሚለው። ስለዚህ ትንሣኤ ደስታ ነውና ቤተክርስቲያን ምዕመናን አሁን የሚደሰቱበት ጊዜ ነው ስትል ሁልጊዜም መሰረቷ መጽሐፍ ቅዱስ ነው። ስለዚህ አንዱ ጾም ነው ማለት ነው። ጾሙ ደግሞ የሚገርመው ከሌላው በተለየ ረቡዕና ዓርብ ራሱ የማይጾሙበት ነው። ሮብና ዓርብ የማይጾሙበት ምክንያት የሆነበት ምንድን ነው? እነዚህ አሁን 50ው ቀን በሙሉ የምናስበው እኛ ሰማያውያን ሁነን ነው። በሰማይ እንዳለን፣ በገነት እንዳለን፣ የዘላለም እረፍት ላይ እንዳለን እንዲህ አድርገን ነው የምናስበው። በዚህ በቅዳሴ ጊዜ ላይ በሰማይ የሃሉ ልብክሙ ወየሃሉ በሰማይ ልብነ፣ ሐሳባችሁ ማለት ነው ሕሊናችሁ በሰማይ ይሁን፣ በሰማይ ይኑር፣ በሰማይ ይቀመጥ ብሎ ዲያቆን ያውጃል። ምዕመናንም ካህናትም በህብረት ሆነን እውነት ነው ሐሳባችን ያለው ልባችን ያለው በሰማይ ላይ ነው። ምክንያቱም ሀገራችን በሰማይ ነው። በዚህ የሚቀር ከተማ በዚህ የሚቀር ሀገር የለም። ሰማይና ምድር ያልፋሉ፣ እግዚአብሔር ቃል ግን አያልፍም። የእግዚአብሔርን ቃል የሚጠብቁት ደግሞ የሚያደርጉት እነሱም ደግሞ አያልፉም። ስለዚህ በሰማይ እንዳለን ሁነን እንድናስብ ቤተክርስቲያን ስለወሰነች ጾም የለም። ሌላው ደግሞ ስግደት ነው የሌለው። ስለዚህ በዚህ በምድር ስንሰግድ ስለከረምን እረፍት ስለሚያስፈልግ፣ ስግደት ደግሞ ድካምን ስለሚያስከትል፣ በሰማይ ያለው ደግሞ ስግደት ድካምን ስለማያስከትል እረፍት ስለሆነ ይህ እንድናስብ ነው ቤተክርስቲያን እንጂ መስገድ ኃጢአት ሆኖ አይደለም። መጾም ኃጢአት ሆኖ እኮ አይደለም። ሌላው ንስሐ የማይገባበት፣ ምክንያቱም ንስሐ አንዱ ጾምን ስለሚያስከትል፣ ንስሐ ስግደትን ስለሚያስከትል ንስሐ አይገባም፣ ቀኖና አይሰጥም ማለት ነው። ጸሎተ ምህላም የለም። ጸሎተ ምህላ ሁልጊዜ ሐዘንን ነው የሚያስከትለው፣ ስግደትን ነው፣ እንባን ነው፣ ለቅሶን ነው የሚያስከትለውና ጸሎተ ምህላም የለም ማለት ነው። በዚህ በበዓለ ሃምሳው ከማይፈጸሙ ነገሮች ዋና ዋናዎቹ እነዚህ ናቸው። ለምንድን ነው ስንል እንደው መጽሐፍ ቅዱስን መሰረት አድርገን ስንናገር በዚህ በራእይ ምዕራፍ 7 ቁጥር 13 ጀምሮ ሐዋርያው ቅዱስ ዮሐንስ በፍጥሞ ደሴት ታስሮ በነበረበት ጊዜ ብዙ ራእዮችን አይቷል። ከእነዚህ ራእዮች መካከል አንዱ ዘንባባ ይዘው ነጭ ልብስ ለብሰው ሲዘምሩ አየ እና መልአኩ ጠየቀው፣ እነዚህ እነማን ናቸው አለው። እነዚህ ሲዘምሩ የምታያቸው ዘንባባ ዝንጣፊ የያዙት ነጭ ልብስ የለበሱት አሁን በደስታ የሚዘምሩት እነማን ናቸው አለው። እኔ አላቃቸውም አንተ ንገረኝ አለው ዮሐንስ። ራእይን አይቷል ግን አላወቀም። እነዚህ ከታላቁ መከራ የመጡ ናቸው። ካሁን በኋላ አይራቡም፣ ካሁን በኋላ አይጠሙም፣ ካሁን በኋላ የፀሐይ ትኩሳትም አያቃጥላቸውም። ጌታ ቅዱስ እግዚአብሔር እንባዎችን ከዓይናቸው ያብሳል፣ ፍጹም እረፍትን ደስታን ያደርጋሉ ነው ያለው። ስለዚህ በሰማይ እረፍት፣ ደስታ፣ ፍጹም ምስጋና ነው ያለውና አንዱ። ሌላው ደግሞ በዚህ በምድር ስንኖር በብዙ ተጋድሎ፣ በብዙ መከራ፣ በብዙ ፈተና በእውነት መኖር እንዳለብን መጽሐፍ ቅዱስ ያስተምረናል። ስለዚህ ክርስቲያኖች በምድር ስንኖር ተጋድሎ አለብን፣ መከራ አለብን፣ ፈተና አለብን።
አንዳንዴ የራሳችን ፈተና አለ፣ ሰዎች የሚያመጡት ፈተና አለ፣ አጋንንት የሚያመጡት ፈተና አለ። ይህን አልፈን ግን የምናገኘው ደስታ ነው፣ ክብር ነው፣ የዘላለም እረፍት፣ የዘላለም ሕይወት ነው። በሰማይ እንደታዩት ቅዱሳን እንደ ሰማያውያን መላእክት ማለት ነው የምንሆነው። እና በዚህ በበዓለ 50ው ላይ ማሰብ ያለብን ሁልጊዜ በሰማይ ላይ እንዳለን ያን እረፍት ያን ደስታ እንደምናገኝ ከተጋድሎ ከመከራ በኋላ በእውነት ከጾም በኋላ ከስግደት በኋላ ከብዙ ችግር በኋላ የዘላለም እረፍት የኛው ትንሽ ነው ማለት ለ60 ዓመት ወይ 70 ዓመት ወይ 40 ዓመት 20 ዓመት እስከ መቼ እንደምንኖር ስለማናውቀው አናውቀውም። በቃ እያየነው ስለሆነ ማለት ነው። ትንሽ ጊዜ ናት በዚህ ያለችው የሰከንድ ጉዳይ የደቂቃ ጉዳይ። እንደውም ጴጥሮስ ተናግሮታል። አንድ ቀን በእግዚአብሔር ዘንድ 1000 ዓመት ነው፣ 1000 ዓመትም አንድ ቀን ነው። በቃ ይሄን አስበን ያኛው ግን የዘላለም ነው፣ ከዚህ እስከዚህ ድረስ የማይባል ማለት ነው። እና ይህን እንድናስብ ነው ቤተክርስቲያን ይህን ስርዓት የሰራችው ማለት ነው። እና በዚህ በበዓለ ሃምሳው የማይደረጉት ነገሮች እነዚህ ናቸው። ከዚህ ውጭ ግን ሌላው ስርዓት አምልኮ ይቀጥላል ማለት ነው። ጸሎታችን ይቀጥላል፣ ምስጋናችን ይቀጥላል፣ መልካም ስራችን፣ አገልግሎታችን፣ ሁሉም ነገር ይቀጥላል ማለት ነው። ወሳኞቹ እነዛ ብቻ ናቸው ማለት ነው።
ስለዚህ በዚሁ ስርዓት መሰረት ቅድስት ቤተክርስቲያን እንደምታዘው በተለይ ስርዓት አምልኮ በጾምም የነበረው አሁን የሚቀጥል ስለሆነ በዛው ስርዓት እንቀጥላለን። አሁን ግን የተጠቀሱትና ሌሎችም በተለይ በእነዚህ 50 ቀኖች ውስጥ የማይፈጸሙትን ክርስቲያኖች ባለመፈጸም ስርዓቱ ሊታዘዙ ይገባል ነው ዋናው መልእክታችን። አባታችን ቃለ ሕይወትን ያሰማልን። ውይይታችን እንመለስበታለን። ስለ ትንሣኤ እያወሳን ስርዓቶችንና አስተምህሮችስ ምን ይላሉ የሚሉትን ነገሮች እየተወያየን እንቆያለን። በማስከተል ደግሞ በዕቅበተ እምነት መርሃ ግብራችን ስለ ትንሣኤ ሙታን የሚዳስስ መርሃ ግብር አለን። በጋራ እንከታተለው።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ሴቶች ትንሣኤውን ሲያወሩ በእልልታ፣ ሴቶች ትንሣኤውን ሲያወሩ በእልልታ፣ ጮኻ ስትመሰክር ምድር አፏን ከፍታ፣ ጮኻ ስትመሰክር ምድር አፏን ከፍታ፣ የተዘጋው ዓለት ሲገለባበጥ፣ የተዘጋው ዓለት ሲገለባበጥ፣ ምን ተናገሩ አይሁድ ከፍርድ ለማምለጥ፣ አያልቅባቸው የነሱ
ምስጢረ ትንሣኤ ሙታን ማለት እንግዲህ ከአምስቱ አዕማደ ምስጢራት አንዱ ነው የሚሆነው። የመጨረሻው አንዱና የመጨረሻው ነው የሚሆነው። ምስጢረ ሥላሴ አለ፣ ምስጢረ ሥጋዌ አለ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን አሉ። ይሄ የመጨረሻው ነው የሚሆነው። ትንሣኤ የሚለውን እንደው ዝም ብለን ብቻውን ስናየው ትንሣኤ ማለት ትርጉሙ በነፍስ ብቻ ሳይሆን በነፍስና በስጋ ሕይወት ይዞ መነሳት ማለት ነው።
ቤተ ክርስቲያናችን ታስተምራለች፣ ትሰብካለች። መሰረቷ ምንድነው ሲባል መጽሐፍ ቅዱሳዊ ነው። በትንቢት የተነገረ ትንቢቱ ካለፈ በኋላ እነ ቅዱስ ጳውሎስ የተናገሩት ክርስቶስ ከሞተ ከተነሳ በኋላ ያስተላለፉት ኃይለ ቃል አለ። ስለዚህ ቤተ ክርስቲያን የምታስተምረው ምስጢረ ትንሣኤ ሙታን ምንድነው ማለት ሰው ከሞተ ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ይነሳል ነው።
ትንሣኤ ብዙ አይነት ትንሣኤ ነው ያለው። ትንሣኤ ስንል ትንሣኤዎቹን ነው። ትንሣኤ ሙታን ብዙ አይነት አይደለም፣ ትንሣኤዎቹን ነው። ትንሣኤ ወድቆ መነሳት አለ፣ አጦ ማግኘት አለ። ከራቁት በኋላ መልበስም መነሳት ስለሆነ ሌላም ትንሣኤዎች አሉ።
ብዙ ትንሣኤዎች ናቸው ያሉት። ይሄ ምንድነው? ክርስቶስ እሱ ተነስቶ እኛ የእኛን ትንሣኤም አብስሯል። ራቁታችን ሆነን ከወደቅንበት እንድንነሳም አንድ ትንሣኤ ነው። ይሄኛው ትንሣኤ ግን ትንሣኤ ሙታን የሚለው ሙታንን ጨምሮ ነው የመጣው። ከሙታን ጋር ተያይዞ ነው የመጣው። አንድ ላይ ሲሆን ደግሞ ምስጢረ ትንሣኤ ሙታን ማለት ሙታን ወይም ሰዎች ከሞቱ በኋላ መቃብር ክፈቱልን፣ አፈሩን አንሱልን፣ መግነዝ ፍቱልን ሳይሉ እንደ በቅጽበት ዓይን ወይም እንደ ከመቅጽበት ዓይን እንዳይን ጥቅሻ ሙታን ከተቀበሩበት ሕያው ሆኖ የሚነሱበት ማለት ነው ምስጢሩ።
ሲነሳ እንደ ቀድሞ አይደለም የሚነሳው፣ አዲስ አካል። አሁን ለምሳሌ የለበስነው ስጋ ምንድነው? ሟች ነው፣ ፈራሽ ነው፣ የሚታመም፣ የሚደክም፣ የሚሰለች፣ ሲደለው የሚሰፋ፣ ደግሞ ያው ሲርበው ሲጠመው ሲያዝን ደግሞ ሲከፋ ደግሞ በጣም የሚኮራመት ነው። ስለዚህ ከዚህ ጋር ተያይዞ ምንድነው ቤተ ክርስቲያን የምታስተምረው ትንሣኤ ሙታን እንዳለ አይደለም። የሰዎች ትንሣኤ ሙታን ይቅርና እህል እንኳን የሚዘረው ገበሬው የሚዘረው ወይም ደግሞ ገበሬው የሚያስቀምጠው ምንድነው ያለው ቅዱስ ጳውሎስ? አንተ የሰነፍ የቆሮንቶስ ገበሬ ሆይ ትንሣኤ ሙታን እኮ የለም ብለውት ነው። ሰነፍ የቆሮንቶስ ገበሬ ሆይ አንተ የዘራኸው እህል እንኳን ካልሞተ፣ ካልፈረሰ፣ ካልበሰበሰ አይነሳም። ስለዚህ ሰው ትልቁን ነገር የሚያገኘው በምንድን ነው? በትንሣኤ ሙታን ነው።
ይህንንም ምስጢር ሲገልጸው በዮሐንስ ወንጌል ምዕራፍ 5 ከቁጥር 28 ላይ እውነት እውነት እላችኋለሁ በመቃብር ውስጥ ያሉ ወይም በመቃብር ውስጥ ተቀብረው ያሉ እንኳ የእግዚአብሔርን ድምፅ የሚሰሙባት ጊዜ ትመጣለችና ተጠንቀቁ ይለናል። ይልና ይህንን ምንድነው የሚለው? መልካም የሰሩ ለሕይወት ትንሣኤ ይነሳሉ ይላል። መልካም የሰሩ ለሕይወት ትንሣኤ ይነሳሉ ይላል። ክፉ የሰሩ ደግሞ ለኩነኔ ለፍርድ ትንሣኤ ይነሳሉ ብሎ በዮሐንስ ወንጌል ይጽፋል። ይህንን ምስጢረ ትንሣኤ ሙታንን ዝም ብሎ አይደለም፣ በብሉይ ኪዳንም በትንቢትም የተነገረ ቀድሞ ክርስቶስ ለነቢያትም በትንቢት መልአኩን በመላክ ራሱ በመንገር በደመና በምልክት ይህንን ትንሣኤ ሙታን ደግሞ ሰው ከሞተ በኋላ እንደሚነሳ ይነግራቸው ነበረ። ይህንንም ሲናገሩ ብዙ አባቶቻችን በምስጢር ሁነው ይህንን ጥበብ ገልጸዋል። እንዲህ ይላል ዳዊት ወይትህቦ ለጻድቅከ ይራይ ሙስና ይላል። ጻድቅህንም በስብሶ ይቀር ዘንድ አትተወውም ይላል። በስብሶ ይቀር ዘንድ መዝሙረ ዳዊት ምዕራፍ 15 ከቁጥር 1 ላይ ጀምረን ብናነበው 19 ላይ ነው ብዙ የሚገኘው፣ 19 ቁጥር 19 ላይ ነው የምናገኘው። በስብሶ ጻድቅህም በስብሶ እንዳይቀር አንተ አትተወውም ሲል ምንድነው ይሄ የሚለው? ትንሣኤ ምስጢረ ትንሣኤ ሙታን የሚለው ሰዎች ከሞቱ በኋላ ሕያው ሁነው ከነስጋቸው ከነምናቸው የሚነሱ ማለት ትርጉም ነው የሚሰጠን። ይሄ
ነቢየ እግዚአብሔር ኢሳይያስም ተናግሮታል ስለ ትንሣኤ ሙታን ማለት ነው። ሙታን ይትነስኡ ወየሐይዉ ለውስተ መቃብር፣ ሙታን ይነሳሉ፣ በመቃብር ውስጥም ያሉት ደግሞ ይድናሉ፣ ሕይወትን አግኝተው ይነሳሉ ነው። ስለዚህ ይሄ ማለት ምን ማለቱ ነው? ሰው ከሞተ ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ይነሳል፣ ትንሣኤን አለው ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል አይደለ? ስለዚህ ቤተ ክርስቲያናችን የምታስተምረው ወይም ደግሞ የምትሰብከውና የምትነግረው ትንሣኤ ሙታን እንዳለ ነው። ትንሣኤ ሙታን ከሌለ ሰው የትነቱ የት ላይ እንዳለ ምኑ ይታወቃል?
ሌላም በትንቢተ ኢሳይያስም እንደዚሁ ይለናል። በትንቢተ ኢሳይያስም የተጻፈ አለ ሙታን ይትነሱ ሙታን ይትነሱ ይላል። ወያዩ እለ ውስተ መቃብር ወያሐይዉ እለ ውስተ መቃብር፣ ሙታን ይትነስዋል፣ ሙታን ይነሳሉ ይላል። ሙታን በትንቢተ ኢሳይያስ ምዕራፍ 26 ከቁጥር 19 ላይ የምናገኘው ነው። ይሄ ሙታን ይትነሱ ይላል። ሙታን ይትነሱ ማለት ሙታን ይነሳሉ፣ ሙታን ይነሳሉ። ወያሐይዉ እለ ውስተ መቃብር፣ በመቃብር ውስጥ ያሉም ይድናሉ ይለናል። ይድናሉ። ይህንን ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ ሌላ ምስጢር ደግሞ ይነግረናል። ሌላ ምስጢር ይነግረናል። ትቢያ ውስጥ የተቀላቀሉ ይላል። ትቢያ ውስጥ የተቀላቀሉ ይነሳሉ፣ ይነሳሉ። ትቢያ ውስጥ የተቀላቀሉ ይነሳሉ። የሚነሱትም ግማሾቹ ጥቂቶቹ ይላል፣ ግማሾቹ ለሕይወት ትንሣኤ ነው፣ ግማሾቹ ደግሞ ለፍርድ ትንሣኤ ነው የሚነሱት። ልክ እንደ ዮሐንስ በዮሐንስ ወንጌል እንደተጻፈው አይነት ምስጢር ነው የሚያስረዳን። ይሄ ማለት እንግዲህ ምስጢረ ትንሣኤ ሙታን ትርጉም ስንሰጠው ስንተረጉመው ሙታን ሕያው ሁነው የሚነሱበት፣ ሕያው ሁነው የሚነሱበት በተስፋ የሚጠብቁት ትንሣኤ ሙታን ማለት ነው።
ያኔ ስትመጣ በሚያስፈራ ግርማ።
ትንሣኤ አይነት አለው። ትንሣኤ አይነት አለው ስንል ምንድን ነው? ትንሣኤ ዘጉባኤ የሚባለው አንድ አይነት ትንሣኤ ነው። ሌላ ትንሣኤ የለም። ነገር ግን አንድ አይነት ትንሣኤ ነው ስንል ብዙ ትንሣኤዎች አሉ። ብዙ ትንሣኤዎች አሉ። እነኚህ ትንሣኤዎች ግን ከዚህ ትንሣኤ ጋር ይለያያሉ። ምንድነው የሚለዩት? እነኚህ ትንሣኤዎች ልዩ የሚያደርጋቸው በምንድነው? እነኚህ ትንሣኤ የሚጠብቁ ትንሣኤዎች ናቸው። ትንሣኤ የሚጠብቁ ትንሣኤ ናቸው። አሁን ለምሳሌ ክርስቶስ ያነሳው አለ፣ ያስነሳው አለ። ደቀ መዛሙርቱ በክርስቶስ ስም ተነስ ብለው ያስነሱት አሉ። እነ ጣቢታ ያስነሱት ከሞተ በኋላ ያስነሱት አሉ። በነቢያት ጊዜ እነ ኤልሳ ከሞተ በኋላ የ3 ዓመቱን ሕፃን ተኝተውበት እንዲህ ተንከባለውበት በክርስቶስ ስም የለበሱት ልብስ ነክቶት በልብሱ ጫፍ በጫፉ ያ ሞት ተነስቷል። ያ የተነሳው ግን ትንሣኤ ይጠብቃል። ትንሣኤ የሚጠብቅ ነው። ክርስቶስም አልዓዛርን በአራት ቀኑ ከሙታን ተለይቶ እንዲነሳ አድርጎታል።
ለምሳሌ የዮሐንስ ወንጌል ምዕራፍ 11ን ብንመለከተው ሙሉ ታሪኩን የሚነግረን ምን አለ? አልዓዛር የሚባል ሰው ከሞተ በኋላ የአራት ቀን ሬሳ ከሆነ በኋላ ምን ሆነ ነው የሚለው? ተነሳ አይደለ የሚለው? ክርስቶስ ትንሣኤና ሕይወት እኔ ነኝ ብሎ ይህንን ከተናገረ በኋላ ካለቀሰለት በኋላ ሄዶ መቃብሩን ተመለከተው። በዚህ ጊዜ አልዓዛርን አውጣ አለው። ብድግ ብሎ ተነሳ። ይሄ በብሉይ ሥጋ ተነስቶ የነበረው ነው። ብዙ ሰዎች በዚህ መልኩ ኤልያስ አስነስቷል፣ ኤልሳም አስነስቷል። እንደገና ደግሞ በወለተ ኢያኢሮስ ራሱ ባለቤቱ ኢየሱስ ክርስቶስ የአራት ቀን ሬሳ፣ ይሄ የብሉይ ሥጋ ነው። ዳግም ሞት አግኝቶታል።
ይሄ ትንሣኤ ግን ገና ያኛውን የተስፋ ትንሣኤውን ትንሣኤ ዘጉባኤ የሚጠብቅ ትንሣኤ ነው። ይሄኛው ትንሣኤ ዘጉባኤን የሚጠብቅ ነው ካልን፣ ይሄኛው ትንሣኤ የሚጠብቅ ነው ካልን የሰው ልጆች ከሞት በኋላ ወደ ሕይወት አግኝተው ወይም በሕይወት ሁነው የሚነሱበት ትንሣኤ ግን አንድ ትንሣኤ ነው። ሁሉም የሚጠብቀው ትንሹም ትልቁም ክፉ የሰራውም ደግ የሰራውም የክርስቶስ ቅርብ የሆነውም ቅርብ ያልሆነውም ስጋ የለበሰ በሙሉ እያንዳንዱ የሚጠብቀው ትንሣኤ ግን አንድ ትንሣኤ ነው። ያኛውን በጣም ብዙ ትንሣኤዎች አሉ።
በሐዲስ ትንሣኤ የምንነሳው ከሆነ ሁለት አይነት ነው ያለ፣ ትንሣኤ ዘለሐሳርና ትንሣኤ ዘለክብር። የዮሐንስ ወንጌል ምዕራፍ 5 ከቁጥር 28 ላይ ስትመለከቱት እንግዲህ በመቃብር ያሉ ሁሉ የእግዚአብሔርን ቃል የሚሰሙበት ጊዜ እንደሚመጣ አታውቁምና አታድንቁ። መልካም የሰሩ ትንሣኤ ዘለ ሕይወት ወይም የሕይወት ትንሣኤ፣ ለሕይወት የተገባ ትንሣኤ፣ ክፉ የሰሩትም ደግሞ የሐሳር ትንሣኤ ይነሳሉ ተብሎ ነው የተጻፈ። ስለዚህ ለሰው ሁለት አይነት ትንሣኤ አለው። እኒህ ሁለት አይነቶቹ ግን ይህን ቀን እንሞታለን ወይም ደግሞ እንፈርሳለን እንበሰብሳለን የምንለው ነገር አይደለም። እስከ ዘላለም ሕያው ሆነን የምንኖርበት ነው። ክፉም ክፉውን ይዞ ከተነሳ በክፉ ዓለም ገብቶ ያ ከአጋንንት ጋር መከራውንና ፍዳውን እየተቀበለ ይኖራል። መልካም ሰውም ደግሞ መልካም ስራ ስለሰራ የቀድሞ ሕይወቱን ያንን ይዞ ስራው ተከትሎት ትንሣኤ ዘለክብር የክብር ትንሣኤ ተነስቶ በዚያ ይኖራል ማለት ነው። ስለዚህ ሲመጣ ክርስቶስም ምንድነው ያለ? ጻድቃንን በግራ ኃጥአንን በቀኝ ያቆማል፣ በቀኙ ያለውን እናንተ ብሩካን ብሎ ይጠራቸዋል። ስለዚህ ሁለት አይነት ትንሣኤ አለ።
እንደውም ከዚህ መካከል ትንሣኤ የክርስቶስን ትንሣኤ ማንሳት እንችላለን። የክርስቶስ ትንሣኤ አሁን አንድ ትንሣኤ ነው። ይሄ ትንሣኤ ግን ልክ ክርስቶስ እኛን መውደቃችን ሊያነሳ እሱ ከሙታን ተለይቶ በኩር ሆኖ የሙታኖች ሁሉ አለቃ ክርስቶስ በኩር ቀደመ ተንሥኦ እምኩሎሙ ሙታን ይለዋል። እምኩሎሙ ከሞቱት ሰዎች ሁሉ ቀድሞ ትንሣኤውን ያሳየ የተነሳ ክርስቶስ አለ። የክርስቶስን ትንሣኤ ግን ማንም መነሳት አይችለውም። ማንም ለምሳሌ እኛን ሊያነሳ፣ እኛን ነፃ ሊያወጣ፣ እኛን በነፃነት ሊያቆም እሱ ራቁቱን ቁሟል በቀራንዮ። እኛን ከተቀበርንበት ከዲያብሎስ ከሲኦል ሊያነሳ እሱ ሙቶ ተቀብሮ ትንሣኤውን አሳይቶናል። ይሄ ትንሣኤ የማዳን ትንሣኤ ነው። የማዳን ትንሣኤ ነው። የወደቁትን የማዳን የማንሳት ትንሣኤ፣ ከዛ ከጥል ግድግዳ ከጨለማ ወደ ብርሃን የመመለስ ትንሣኤ ነው። ይሄን ትንሣኤ 11 ጊዜ እግዚአብሔር ገልጾታል። ለሐዋርያት በ11 ጊዜ ታይቷቸዋል ከተነሳ በኋላ። ይሄን ትንሣኤ እኛ መነሳት አንችልም ያልኩት በምንድን ነው? ሰዎቹ ቢነሱ ለጊዜው ይነሳሉ። ተነስ ተብለው መግነዛቸው ተፈቶላቸው ከመቃብር ብድግ ይላሉ። እጃቸው ተይዘው ጣቢታ ተነሽ ተብላ ተነስተዋል። አይተናል፣ ተመልክተናል። ሌሎችም ቅዱሳን እንደዚሁ ክርስቶስ አልዓዛርን ሲያነሳው ተነስ ተነስ ነአጻ መቃብር ከመቃብር ውጣ ብሎ ነው ያስነሳው። የክርስቶስ ትንሣኤ ግን በፈቃዱ በራሱ ተነስ የሚለው ሳይኖር በስልጣኑ በኃያልነቱ በክብሩ የተነሳው ትንሣኤ ስለሆነ ይህንን ትንሣኤ ማንም ለምሳሌ የእሱን ጥምቀት እኛ መጠመቅ አንችልም። እኛ መጠመቅ የማንችለው ምንድነው? ሶስት ምስጢራት አሉት። ይህን ሶስት ምስጢራት ምንድነው የሚያሳየው? አንደኛ እሱ ሲጠመቅ፣ ክርስቶስ ሲጠመቅ በዚያ በዮርዳኖስ ዓላማ ነበረው። ሶስት ዓላማዎች ነው የነበሩት። እነኛን ዓላማዎች እኛ ማሳካት ስለማንችል እኛ ማሳካት ለምሳሌ በዮርዳኖስ የተጣለ የዕዳ ደብዳቤ ነበረብን። ያን የዕዳ ደብዳቤ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር እስከምትሸሽ ድረስ ዮርዳኖስም ወደ ኋላ እስከሚመለስ ድረስ ክርስቶስ እግሩን አስገብቶ ፈጣሪ በፍጡር ሲጠመቅ ያንን የተጠመቀውን ጥምቀት በዛው እግሩን ሲያስገባ በኪደተ እግር የኛ የዕዳ ደብዳቤ ጠፍቷል። ማንም የዕዳ ደብዳቤን ማጥፋት የሚችል ፍጡር ስለሌለ ሲጠመቅ ደግሞ ፈጣሪ በፍጡር ነው የተጠመቀው። ዮሐንስ ፍጡር ነው፣ የእጁ ስራ ነው። አጥማቂው ደግሞ ተጠማቂው ክርስቶስ ነው፣ ፈጣሪ ነው። ሲጠመቅ ግን ዮሐንስ አንድ ጥያቄ ጠይቆት ነበረ። አንተን ሳጠምቅ ሌሎችን ሳጠምቅ በአንተ ስም አጠምቃቸዋለሁኝ፣ በአንተ ስም አጠምቃቸው፣ አንተን ምን ብዬ ላጥምቅህ አለው። ወልዱ ለቡሩክ ከሳቴ ብርሃን ተሳለኒ በል አለው። ወልዱ ለቡሩክ ከሳቴ ብርሃን ተሳለኒ በል አለ። አብን እየለመንህ አይደለም ያለው። አቡየ ወአነ አሐዱ ንሕነ፣ አባቴና እኔ አንድ ነን። አንድነታቸውን ሲገልጽ ምንድነው ያለው? እግዚአብሔር ኢየሱስ ክርስቶስ ሆይ ይቅር በለኝ እያልህ አጥምቀኝ አለው። ይቅር በለኝ እያልህ ይህንን ትህትና መግለጽ ስለማይችል የሰው ልጅ እኛ የሰናፍጭ ቅንጣት ታክል ከዚያች አሁን እንደው በአመት በአመት ብናከብራት እዚያች የሰናፍጭ ቅንጣት ታክል ትንሽ ከጥምቀቱ በረከት እናገኝ ዘንድ ካልሆነ በቀር በዮርዳኖስ ገብቶ የዕዳ ደብዳቤ ማጥፋት አንችልም። ሶስተኛው በዮርዳኖስ ገብቶ ሲጠመቅ አንድነት ሶስትነት የገለጸ ምስጢረ ሥላሴ የተገለጸበት ነው። ምስጢረ ሥላሴ የተገለጸበት ይህንን የሰው ልጅ መጠመቅ አይችልም። ምክንያቱም የምወደው ልጄ እሱ ነው፣ እሱን ስሙት አለ አብ። የሚጠመቀው ወልድ ነው። እንደ ርግብ በርግብ አምሳል ደግሞ መንፈስ ቅዱስ በራሱ ላይ አረፈ ይላል የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነበው ውእቱ ቃል ሥጋ ኮነ ብሎ የሚጀምረው ከመጀመሪያው ያ ቃል በእግዚአብሔር ዘንድ ነበረ፣ በእግዚአብሔር ዘንድ የነበረው ቃል ያ ቃል ሥጋ ሆነ የሚለን ማለት ነው። እሱ ነበር። ይህንን ጥምቀት መጠመቅ እንደማንችለው የትንሣኤውን ምስጢር ወይም የትንሣኤውን ምስጢር እኛ መነሳት አንችልም። እሱ በኃይሉ ነው፣ እሱ በስልጣኑ ነው፣ እሱ በአገዛዙ ነው። ለሰው ልጆች ድነት ያደረገው ድርጊት ስለሆነ ይህንን ትንሣኤ እኛ መነሳት ወይም እኛ ማድረግ አንችልም። ይሄ ትንሣኤ ደግሞ ተመልሶ ተመልሶ ሌላ ትንሣኤ ዘጉባኤ የሚጠብቅ አይደለም። ሌላ ትንሣኤ ዘጉባኤ የሚጠብቅ አይደለም የክርስቶስ ትንሣኤ።
ምክንያቱም ከተነሳ በኋላ መጀመሪያ ለማርያም መግደላዊት ተገልጿል። ለሴቶች በዚያ በኤማሁስ ተራራ በዚያ ተገልጿል። ለደቀ መዛሙርቱ ተገልጿል። በተዘጋ ቤት ሰላም ለክሙ ይደንግጽክሙ ልብክሙ እግዚአብሔር ይሃሉ ምስሌክሙ እያላቸው በደቀ መዛሙርቱ ፊት ተገልጿል። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ዘኪያክሙ ሰማ ኪያየ ሰማ ሰምዖ ለዘፈነወኒ፣ ሂዱ አስተምሩ ብሎ እስከሚልካቸው ድረስ እየተገለጸ 11 ጊዜ 11 ጊዜ አይተውታል። ይሄ ትንሣኤ እኛ መነሳት የማንችለው የስልጣን ትንሣኤ የክርስቶስ ትንሣኤም አለ። ይሄ ትንሣኤ አለ። የኛ ይሄ እንግዲህ አንድ አይነት ትንሣኤ ናት። እኛ የምንጠብቃት አንድ አይነት ትንሣኤ ናት። ይህችም ትንሣኤ ትንሣኤ ዘጉባኤ ነው የምትባለው። በተስፋ የምንጠብቃት ናት። ይቺ በተስፋ የምንጠብቃት ምንድነው? ለሕይወት ትንሣኤ ወይም ለፍርድ ትንሣኤ ነው። ይሄ የስራ ዋጋ መክፈል ነው የሚሆነው። በአሁኑ ሰዓት ያለንበት ወይም የሰራነውን ስራ ዋጋችን ይከፍለን ዘንድ ኢየሱስ ክርስቶስ በግርማ መንግስቱ መጥቶ የምንነሳው ትንሣኤ ማለት ነው። ይህ ትንሣኤ አንድ ትንሣኤ ነው ያለን፣ የምንጠብቀውም እሱ ነው።
ያኔ ስትመጣ በሚያስፈራ ግርማ።
ይህ ከባድ ጥያቄ ነው። ምስጢረ ትንሣኤ ሙታን እንደው እንግዲህ እንደው የቻልኩትን ያህል እግዚአብሔር የገለጸልኝን ያህል መናገር ካልሆነ በቀር ከባድ ነው። ይሄ ደግሞ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ የተጻፈ ጽሑፍ ነው ያለው። ታሪኩ ከባድ ነው። በዛ በቤተ መቅደስ ይላል። በቤተ መቅደሱ በዚያ በቤተ መቅደሱ ከቤተ መቅደሱ ሲወጣ ደቀ መዛሙርቱ ተከተሉና የቤተ መቅደሱን ሕንጻ እንዴት እንደታነጸ እንዴት እንደተሰራ ተመልከት እያሉ ያሳዩት ነበረ። ሲያሳዩት ምንድነው ያላቸው? መልስ ሲመልስላቸው ድንጋይ በድንጋይ ላይ ቁጭ ብሏል፣ እውነት እውነት እላችኋለሁ ይህ ሳይፈርስ አይቀርም አላቸው። ደነገጡና ጠጋ ብለው በዚያ በደብረ ዘይት ተራራ ብቻቸውን ተጠግተው ምንድነው ያሉት? መቼ ነው ይሄ የሚፈጸምበት? መቼ ነው ይሄ የሚሆነው? መቼ ነው የሚደረገው? የሚፈጸምበትን ጊዜ ትነግረን ዘንድ ዓለምም የሚያልፍበትን ጊዜ ይቺ ዓለም የምትመጣ ይቺን ዓለም የምታሳልፍበት ጊዜ የምትመጣበት ጊዜ መቼ እንደሆነ እንዲህ የምታደርግበት የሚፈርስበት ጊዜ እንዲህ ትነግረን ዘንድ መቼ ነው ብለው ጠየቁት። ሲጠይቁት እንዲህ ነው፣ ውቁኬ ኢያስሕቱክሙ ብዙኃን ይመጽኡ በስምየ አነ ውእቱ ክርስቶስ። ውቁኬ ኢያስሕቱ፣ እንዳያስቷችሁ ተጠንቀቁ። እንግዲህ ተመልከቱት፣ እነሱ የጠየቁት ምጽአት መቼ እንዲሆን ንገረን ነው ያሉት። ነገር ግን የሚመጡትን ስህተቶች ሊያስተምራቸው ቅድሚያ ሊያስተምራቸው የሚመጣውን አካሄዱን ነው ሊያስተምራቸው የፈለገው። ውቁኬ ኢያስሕቱክሙ፣ ውቁኬ ኢያስሕቱ፣ እንዳያሳስቷችሁ እንዳትሳሳቱ ተጠንቀቁ አላቸው። ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ ብለው ብዙዎች ነቢያት፣ ብዙዎች ሐሰተኞች፣ ብዙዎች ሰባኪዎች፣ ብዙዎች ተናጋሪዎች ይመጣሉና ተጠንቀቁ ብሎ ያስርላቸዋል። ብዙዎች ነቢያት፣ ብዙዎች ሐሳቾች፣ ብዙዎች መጥተዋል፣ ተጠንቀቁ፣ ይመጣሉ፣ እንዳያስቷቸው ተጠንቀቁ ይላቸዋል። ከዛ ይቀጥልና በዛን ወቅት ይላል፣ በዛን ወቅት ጦርነቱም ይበዛል፣ ጦርነቱም ይበዛል። ይህን ድምፅም ትሰማላችሁ፣ ይህንም ትሰሙ ዘንድ ግድ ይሆናል ይላቸዋል። ከዛ ምን ይላቸዋል? እናንተንም ያሳድዷችኋል፣ ያሳድዷችኋል፣ እናንተንም ይገሏችኋል፣ ይገሏችኋል። እናንተንም ቢገሏችሁም ቢያሳድዷችሁም እስከ መጨረሻው የሚጸና እሱ ይድን። ወዘአዝለፈ ትዕግስቶ ውእቱ ይድህን። በዛን ጊዜ ታግሶ የኖረ በረከቱንም ያገኛል ድህነቱንም ያገኛል ይልና ከዛው ወረድ ብሎ ከዛው ዝቅ ብሎ እንግዲህ ምዕራፍ 24 ከቁጥር 1 ጀምሮ ነው ይህ ታሪክ የምናገኘው። ይህን ታሪክ ሙሉ በሙሉ የምናገኘው ማለት ነው። እና ወረድ ይልና ከዛው ይቺ ይላል፣ ይቺ የምጥ መጀመሪያ ናት ይላል። ይቺ የምጥ መጀመሪያ ናት። አሁንም ደግሞ ያን የምጥ መጀመሪያውን ሲነግራቸው ምልክት አለው፣ ምልክት አለው። ያ ምልክቱ ምንድነው?
ምልክትማ ተናግሯል እኮ ደቀ መዛሙርቱም ጠይቀውታል። ምንት ይከውን ተአምሪሁ ለምጽአትከ ወለህልቀተ ዓለም፣ የዓለም ፍጻሜውና መጨረሻው ምን ይሆናል? ወይም ደግሞ የዓለም ፍጻሜው ጊዜው መቼ ነው እስኪ ንገረን ብለው ጠይቀውታል። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ምንድነው ያላቸው? እንዴ አራት ነገሩ ብዙዎች ናቸው፣ ግን በአንኳር ስንመለከታቸው አራት ነገር ተናግሯል። እንዳያስታችሁ ተጠንቀቁ ካለ በኋላ አንደኛ የፖለቲካ ሁከትን፣ ሁለተኛ የሃይማኖት ልዩነትን፣ ሶስተኛ የኢኮኖሚ ቅውሰትን፣ አራተኛ የምድር መንሸራተትን። እነዚህን ሁሉ እየተመለከትናቸው ወንጌል እኮ አሁን እኮ ያልተሰማበት ወዴት አለ? ያልተነገረበት ዓለም የት አለ? ሜዳው ቀርቶ ቤተክርስቲያኑ ዓለም ቀርቶ በየስፍራው በየእንትኑ ስንመለከት ሞባይላችን ስንጎረጉር የተለቀቀ ወንጌል እንመለከታለን፣ እናነባለን። ግን አነባቢዎች ብቻ ሆነን ነው እንጂ ምልክቱን እያየን ነው። ሰላም እርስ በርሳችን በአጽናፈ ዓለም ስንመለከት ምን ሰላም አለ? አንዱ አንዱን ሲተቸው፣ አንዱ አንዱን ሲሰድበው፣ አንዱ በአንዱ የጦር ሁከት ሲያነሳበት የተለያየ መልኩ እልቀት ሲሆን እንመለከታለን። አክራሪዎች ቢነሱ ትንቢት ተነግሮ ነው። ሰዎች ሃይማኖታቸውን ቢክዱ ትንቢት ተነግሮ ነው። ራሱ እኔ ነግስ እኔ ነግስ ባይነት ራሱ ይሄ የትንቢት ፍጻሜ ነው። እኔን ምረጡ ቀን አንድ ሆኖ አንዱን ሲከራከር ይውላል። ማታ ግን እኔ ነግስ እኔ ነግስ እያሉ እርስ በርሳቸው ይገዳደላሉ። ሞቱ ስላልታወቀ ሞተ ዕውር ተብሎ ተጽፏል ተብሎ ነው የተነገረ።
ንጉሥ ከንጉሥ አይስማማም። ሰዎች በሰዎች ላይ ይነሳሉ። ሰዎች በሰዎች ላይ ይነሳሉ። እውነት ነው። ብዙዎች ሃይማኖታቸውን እስከሚክዱ ድረስ ያስተምሯቸዋል፣ ይመክሯቸዋል። ብዙዎች ነቢያት ሆነው ይነሳሉ። ብዙዎች እኔ አምላክ ነኝ ብለው በእልፍኝ ይኸውና አምላክ ይሏችኋል። ብዙዎች ደግሞ ነቢያት፣ አስተማሪዎች፣ ሰባኪዎች ሆነው ይነሳሉ። ይህ በነገራችን ላይ ተፈጽሟል። አሁን ባለንበት ዘመን ላይ ብዙ ነቢዮች አሉ። ብዙ የእግዚአብሔር ሰዎች ታፔላ ላይ በጣም በሚገርም ሁኔታ አባቶቻችን የእግዚአብሔር ሰዎች ተብለው ለመጠራትና ነቢይ ተብለውና ወይም መጻኢውን እንዲናገሩ ከተፈቀደላቸው ሰዎች ከራሳቸው አምጥተው የተናገሩት አልነበረም። ሲናገሩ ትንቢቱን ሲናገሩ አንደኛውን እግዚአብሔር መልአኩን ልኮ በጆሮ ከነገረው፣ ሁለተኛውን ዳንኤልን አሁን ይመጣና በራእይ ነበር የሚነግረው፣ በራእይ ነበር የሚሆነውን የሚቆጥረውን ሱባኤ የሚያደርገውን ነገር የሚሰራውን ሁሉ ይነግረው ነበር። እነ ሙሴን ደግሞ የሚናገራቸው በደመና ነበር የሚናገራቸው። በደመና ሳያዩት ሳይመለከቱት በደመና ነበር የሚናገር። ምን መናገር እንዳለባቸው፣ ለእስራኤል ምን ማስተማር፣ ምን አይነት ሕግ መጻፍ እንዳለበት፣ ምን ማድረግ እንዳለበት እግዚአብሔር ለእነ ሙሴ ይነግር ነበር። በአሁኑ ሰዓት በአሁኑ ጊዜ ቆዳ ለብሰው ቆርበት ለብሰው ራቆታቸውን ሆነው ጤዛ ልሰው ተንበርክከው ብዙ ወጥተው ብዙ ወርደው ያገኙትን የነብይነትና የስርዓት መስመር ዛሬ ሰዎቹ ብድግ ብለው ነብዮች ሆነዋል። ነብይ እንትና ተብለው በታፔላ በጣም ብዙዎች ተለጥፈው እዛ ላይ ያ የኛ አባቶች ነቢያት ስማቸውንም ክብራቸውንም በታፔላ አልለጠፉም። በታፔላ የተለጠፈ አልነበረም። የእግዚአብሔር ሰው ተብሎ ኤልሳ በታፔላ ሁለተኛ ነገሥት ምዕራፍ 2 ላይ ቅርፊቱን ጥሎ ብረቱን እስከሚያንሳፍፍ ድረስ ብረቱ ወድቆ መጥረቢያው ወድቆ ወደ ውስጥ ገብቶ ዘግቶ ከውስጥ ከገባ በኋላ መጥረቢያው ወደ ላይ እንዲንሳፈፍ ቅርፊቱ እንዲዘቅጥ እንዲገባ ካደረገ በኋላ የዚህ ነብይነቱ ወይም የዚህ ታላቅነቱ እንዲያውም ሊያኮራው ታፔላ ላይ አይደለም፣ አምላኬው ይህንን የሰራኸው አንተ ነህ፣ ይህን ያደረግከው አንተ ነህ ብሎ በርከክ ይሉ ነበር። እና በአሁኑ ሰዓት ነቢያቶችም መጥተዋል፣ ነቢዮችም መጥተዋል፣ የእግዚአብሔር ሰዎችም መጥተዋል። ክርስቶስ በእልፍኝ አለ የሚሉትም አሉ። የአባቶቻችን ደበሎ ለብሰው ይመጣሉ ተቀላቅለው፣ አሁንም ተቀላቅለው ብዙዎች አሉ። ብዙ ደበሎ ለብሶ ማቅ ለብሶ በብዙ ሁኔታ ይሄ ነገር አሁን ተፈጽሞ ያለበት ሰዓት ላይ ነው ያለነው።
ለምስጢር ባለሟሎቹ የነገራቸው ነገሮች ዛሬ እያየናቸው ነው። የምድር መንቀጥቀጥ ወይም መንሸራተት ባደጉት አገሮች ብቻ ሳይሆን በሀገራችን አልፎ አልፎ የምንመለከትበት አጋጣሚ ተፈጥሯል። ስለዚህ ይሄ ምንድነው? የዓለም ፍጻሜ መድረሱንና መቃረቡን ሰዎች እንዴት እምበለስ አእምሩ አምሳሊሁ ምልክቱን ከበለስ ወቁ ብሏል። በለስ የተባለች አንደኛው ኃጢአት ነው። ቤተ እስራኤል ብሎ ይጽፋል። በለስ ዘይቤ ቤተ እስራኤል ግን ኃጢአት እንደ ሰርዶ ለምልማ ስትመለከቱ ቤተ እስራኤል ራሷን ችላ ቤተ መንግስት ስታቋቁም ስትመለከቷት ያኔ ምጽአት እንደቀረበ ተወቁ ይላል። ምልክት በዚህ በዚህ አይነት ነግሮናል። እዝራና ኤልያስም እንዴት እንደሚመጡ ተጽፎልናል። ሐሳዊ መሲህ ራሱ አሁን ላይ በዘመናችን 666 ብለው ሰዎች የሚከተሉት የዚህ ምልክቱ ሁላ እንዴት እንደሆነ ነግሮናል። እርስ በርስ ግብረ ሰዶም ግንኙነት፣ የሴቶች ደግሞ በሴቶች እንዲሁ ወአንስቲያሆሙኒ ኀደጋ ፍጥረቶን ወተመሰላ በዘይኮነ ምጥረቶን፣ የሴቶች ግብራቸው ዘር መቀበል ነበረ። ያንን ትተው ዘር እናቀብላሉ።
የወንዶች ስራቸው ዘር ማቀበል ነበር። ያንን ትተው ዘር እንቀበላሉ። ይሄ ሁላ የምንድነው? የምጽአት ምልክቱ ጊዜው እንዴት እንደሚደርስ ኃጢአት ተስፋፍቶና ጎልቶ ትመለከታላችሁ፣ ያንን ተመልከቱ ተብሎ ስለ ምልክት ተጽፎልናል።
ደቀ መዛሙርት አንድም ሳይናገሩ ጥያቄያቸው የነበረው መቼ ይሆናል ነበረ። ግን ብዙ እየነገራቸው ሄደና እንዲያው ይላል እንዲህ ይላል ድልዋኒክሙ ንበሩ አዎ እስመ ይተአምሩ ጊዜ ይመጽእ ጊዜ ይመጽእ አዳስ ባለቤት ይላል። አዳስ ባለቤት እንደው ይህንንስ እንደው በዜማ ብገልጸው ደስ ይለኛል። ቅዱስ ያሬድ ከዛው ከመጽሐፍ ቅዱስ ወስዶ ነው። ድልዋኒክሙ ንበሩ እስመ ይተአምሩ ጊዜ ይመጽእ አዳስ ባለቤት እመሂ ሰርከ ወእመሂ መንፈቀ ሌሊት ወእመሂ ጎሃ ጽባህ ድልዋኒክሙ ንበሩ። ለምእመናን የሚያስተምሩትን ነው። ለምእመናን የሚያስተምሩትን ነው። ይህንን የነገራቸው ተዘጋጅታችሁ ጠብቁ፣ ተዘጋጅታችሁ ጠብቁ። የገንዘቡ ባለቤት ሌባ መጥቶ መቼ እንደሚሰርቅ ቢያውቅ ኑሮ ቤቱን ተግቶ በጠበቀ ነበረ። ባላስተዋሉት ጊዜ፣ ባላሰቡት ጊዜ፣ ባልጠበቁበት ጊዜ ገብቶ ሌባ ሰርቆ ነጥቆ እንደሚወስድ ሁሉ ጊዜውና ሰዓቱን አታውቁምና ተግታችሁ ጸልዩ አላቸውና ይህንን ካስተማራቸው በኋላ ይህን ከነገራቸው በኋላ ተግተው መጸለይ ያለባቸው ያቺ ቀን ስለ ደጋጎች ተብላ ባታጥር ኑሮ ለዚያች ዘመን ለዚያች ጊዜ ወዮላት ወዮታ አለባት። ለእርጉዞቹ ለነፍሰ ጡሮቹ ወዮታ አለባቸው በዚያች ሰዓት ይልና ምንድን ይላል? ከዋክብት ይረግፋሉ፣ ፀሐይ ትጨልማለች፣ ጨረቃም አትኖርም፣ ጨለማ ይሆናል። ነፋሳት ከየአቅጣጫው ይነሳሉ፣ ዓለም ትደረማመሳለች፣ ዓለም ትጠፋለች። ከዛን ጊዜ የሰው ልጅ መምጣቱ ይታወቅ ዘንድ ከምስራቅ ኮከብ ከምስራቅ መብረቅ ብልጭ እያለ ይመጣል። መላእክቱንም ቀድሞ ከንፋተ ቀርን ወይም ከመለከት ጋር ይልካቸዋል። ከዛ ተጠንቀቁ፣ ከዚህ በኋላ ያለውን ከበለሷ እወቁ ይልና ሲጨርሳት መኑመ ኢያእምር ዕለታ ወሰዓታ ዘእንበለ አብ ባሕቲቱ ይላቸዋል። ይችነን ዋናዋን ጊዜ ዋናዋን ሰዓት ይቺ የምትፈጸምባትም ማንም የሚያውቅ የለም ከአብ በቀር ወልድም ይላል።
ወልድ የሚለው ዋናው ምንድነው? አካላዊ ቃል ኢየሱስ ክርስቶስ ቢሆን ምንድነው? አሁን የአብ ልቡ ነው ማሰብ ነው። የወልድ ደግሞ መናገር ነው። የመንፈስ ቅዱስ እስትንፋስ ነው። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ አይደል መሰለን የምንናገር። ስለዚህ አሁን ወልድ የማያውቃትም ማለት በአብ ልቡና ህልው ሆናለች። ስለዚህ የሚያስቡት በአብ ልቡና ነው። በወልድ ቃልነት ትነገራለች። ስለዚህ ገና በወልድ ቃልነት ራሱ ስላልተነገረች ነው እንጂ እግዚአብሔር ወልድ ያውቃታል። ከዚህ አንደኛው ይሄ ነው። ሁለተኛው አንድም ብሎ ሲያወርደው ግን የሰው ልጅ አያውቃትም ነው። ስለዚህ በእግዚአብሔር ወልድ ቃል ስላልተነገረች ወይም ደግሞ ስላልተሰበከች ገና የምትሰጥ ነው እና ትንሣኤ ሙታን መቼ እንደሚሆን አይታወቅም። ነገ መጣ ዛሬ መጣ አታውቁምና ተዘጋጅታችሁ ተቀመጡ። ድልዋኒክሙ ንበሩ ዘበላዕሉ ሀልው አይደል? በሰማይ ያለውን ወይም ደግሞ በምድር ያለውን እያሰባችሁ ያንን የምትገቡበትን ዓለማችሁ የት እንደሆነ አስባችሁ ያንን እያሰባችሁ ኑሩ ተብሎ ነው የተጻፈው።
እንዲህ ሲል ሰዎች ምን ይላሉ? ትልቅና ትንሽ፣ ወልድ ትንሽ አብ ታላቅ ለማድረግ ይሞክራሉ። ዘእንበለ አብ ባሕቲቱ ሲል ክርስቶስ ወልድ ወደዚህ ምድር ሲመጣ ሰዎችን መስሎ ሰው የሰውን ስጋ ለብሶ ነው የመጣው። የሰውን ስጋ ለብሶ ነው የመጣው። ዘእንበለ አብ ባሕቲቱ ይቺ ቀን የምትሆንባትን ይችንን ሰዓት የምታልፍባትን ይቺ የምትሆንባትን ከአብ በቀር ማንም አያውቅም፣ ማንም ሊያውቅ አይችልም። እንደ ኖህ ዘመን በነበረው ሲበሉ፣ ሲጠጡ፣ ሲወጡ፣ ሲወርዱ፣ ሲዘፍኑ፣ ሲጨፍሩ እግዚአብሔርን ሲያስቀይሙ። በነገራችን ላይ የኖህ ዘመን ሰዎች የተሰጣቸው 120 ዘመን ነበረ። ያን 120 ዘመንን ምንድነው አድርገው የወሰዱት የነበረ? ክርስቶስ የሚመጣው በ120ው ዘመን ነው።
በ120 ዘመን ከሆነ 100ውን እንብላ፣ 100ውን እንጠጣ፣ ከዚያ በ20ዋ ምን እንገባለን? ንስሐ እንገባባታለን። ምልክቱ ተነግሯቸዋል። መጀመሪያ ይሁን መጨረሻ ይሁን መሐላ ይሁን መቼ እንደሚመጣ። ነገር ግን መጥቶ ያን የነበሩበትን በንፍር ውሃ እንደሚያጠፋቸው ከኃጢአታቸው እንዲመለሱ ነግሯቸው ነበረ። መጨረሻ ላይ ለኖህ መርከብ ስራ አለው። ኖህን መርከብ አሰራው። እነሱ ባላሰቡበት ባልገመቱበት ያ 40 ቀን 40 ሌሊት የንፍር ውሃው ዘነበ፣ እነሱንም አጠፋቸው። በአሁኑ ያለው ትውልድም ነገ ንስሐ እንገባለን ሲል መሃሉ ላይ ነው ያለነው። አሁን ያለንበት ዘመን 8ኛው ሺህ ተብሎ የሚቆጠረው አሁን ያለንበት ዘመን 7509 ላይ ነው ያለነው። 7509 ላይ ነው ያለነው፣ እየሄድንበት ያለነው ማለት ነው። እና ማንም አያውቅም፣ የሰው ልጅ አያውቅም። ይሄንን ይህ መላእክተ ሰማይ የሰማይ መላእክትም ቢሆኑ አያውቁም። ማንም ይችንን ዕለት ሰዓቷን ጊዜዋን ማወቅ የሚቻለው የለም።
ክርስቶስ የሚመጣበት ወርሁ ወርሃ መጋቢት፣ ጊዜው መንፈቀ ሌሊት፣ ዘመኑ ዘመነ ዮሐንስ እንደሆነ ይታወቃል። ግን ይሁን እንጂ ብዙ ወርሃ መጋቢት፣ ብዙ ዘመነ ዮሐንስ፣ ብዙ ዕለተ እሁድ ስላሉ በእነዚህ በየትኛው እንደሚመጣ ስለማናውቅ ድንገት ስለማመጣ እንደ ሌባ ድንገት እመጣብሃለሁና ተዘጋጅተህ ተቀመጥ ነው የተባለ። ስለዚህ ማንም ቢሆን ያችን ቀን ሊያውቃት አይችልም። ግን ጊዜው፣ ወቅቱ፣ ዘመኑ ዘመነ ዮሐንስ፣ ጊዜው መንፈቀ ሌሊት፣ ወርሁ ወርሃ መጋቢት ቢሆንም ሁላችንም የምናውቀው ነገር በዚህ ሰዓት ይመጣል ብለን የምናስቀምጠው የለም።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
የተከታተላችሁት ዕቅበተ እምነት ክፍል 1 መርሃ ግብራችን ነው። ስለዚሁ ስለ ትንሣኤ ሙታን የሚዳስሰው መርሃ ግብር ክፍል 2 ሳምንት የሚቀጥል ይሆናል። ዛሬ መርሃ ግብሩን አብረውን በጋራ እየመሩ የሚገኙ አባታችን መጋቤ ሃይማኖት ቀሲስ ላይኩን ብርሃኑ ናቸው። ጥሪያችንን አክብረው እዚህ ስቱዲያችን ድረስ ተገኝተው መርሃ ግብሩን እንደዚህ ባማረ መንገድ አብረን እንድንመራ ፈቃዶት ስለሆነ እጅግ አድርገን እናመሰግን እንወዳለን። እግዚአብሔር ያክብርልን።
አሜን።
እስካሁን ድረስ የተከታተላችሁት የዛሬ የዳግም ትንሣኤ ልዩ መርሃ ግብራችን ነበር። አስተያየታችሁ የበለጠ እንድንሰራ ድጋፍ አጋዣችን ናቸውና በአድራሻችን አስተያየታችሁን እንድታደርሱን አደራ እንላለን። የዛሬው መርሃ ግብራችንን በዚሁ ፈጽመናል። ሳምንት በተመሳሳይ ሰዓት ልዩ መርሃ ግብራችን ይዘንላችሁ እንቀርባለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከእኛ ጋር ይሁን። ቸርን ሰንብት።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ሴቶች